ለህብረተሰቡ ጤና አደጋዎች ፈጣን ምላሽ ለመስጠት የማይበገር የምርምር ስርዓት መገንባት እንደሚገባ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ተናገሩ። ሶስተኛው ዓመታዊ ዓለም አቀፍ የጤና የምርምር ጉባኤ በባህር ዳር እየተካሄደ ይገኛል። አዲሱ ተስፋዬ ተጨማሪ አለው።
በአማራ ክልል ያለውን የህብረተሰብ ጤና አደጋዎች ችግር ለመፍታት በአማራ ክልል የሚገኙ ከፍተኛ የትምህርት ተቋማት ፎረም ከክልሉ ህብረተሰብ ጤና ኢንስቲትዩት ጋር በመሆን ሶስተኛውን ዓመታዊ ዓለም አቀፍ የጤና ምርምር ጉባኤን በባህር ዳር አካሂደዋል። በጉባኤው የጤና ሚኒስትር ዶክተር መቅደስ ዳባ፣ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን፣ በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ አስተባባሪና የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴን ጨምሮ የፌዴራልና የክልል የመንግስት የስራ ኃላፊዎች ተገኝተዋል። የአማራ ክልል ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር በላይ በዛብህ የሰላም ችግር ባለባቸው አካባቢዎች የሚከሰቱ የማህበረሰብ ጤና አደጋዎችን ፈጣን ምላሽ ለመስጠት ከከፍተኛ የመንግስት ትምህርት ተቋማት ጋር በትብብር እየሰሩ መሆናቸውን ገልጸዋል።
ችግሮች ሰፋ ያሉ ናቸውና የተወሳሰበ የህብረተሰብ ጤና ችግር ስላለ ይህንን የተወሳሰበ የህብረተሰብ ጤና ችግር ምላሽ ለመስጠት ሀብትም ቆጣቢው ነገር መጀመሪያ ችግሩን በደንብ መለየትና በምርምር፣ በፈጠራ፣ በችግር ጊዜ ፈጠራ ያስፈልጋል፣ innovation ያስፈልጋልና ይህንን ጉባኤ ዋናው ዓላማ ያደረግነው ለህብረተሰብ ጤና አደጋዎች ምላሽ ለመስጠት ምርምርን እንደ ዋና መሳሪያ መጠቀም አለብን ነው።
በአማራ ክልል የሚገኙ ከፍተኛ የትምህርት ተቋማት ፎረም ዋና ጸሐፊ ዶክተር ታፈረ መላኩም የዜጎችን የጤና አደጋዎች ለመቀነስ ውጤታማ የሆነ የምርምር ስራ በመስራት ፈጣን የሆነ ሳይንሳዊ ምላሽ ያስፈልጋል ብለዋል። ለዚህም ዩኒቨርሲቲዎች ከጤና ተቋማት ጋር በጋራ እየሰሩ እንደሚገኙ ተናግረዋል።
በሁሉም የክልሉ አካባቢዎች የመሰረታዊ ጤና አገልግሎት የሚባለው ተደራሽ እንዲሆን ማድረግ የሚችሉ ስልቶችን ጭምር ለማመላከት ነው እንጂ ይሄ ምርምር ኮንፈረንስ እንደተለመደው በየዩኒቨርሲቲው እንደሚካሄደው ለየት ያለ ነው። በባህሪውም ወቅቱን ታሳቢ ያደረገ የጤና ስርዓቱ አሁን ያለበትን ችግር፣ ህዝባችን ስቃይ ውስጥ ነው ያለው፣ ተገቢው የጤና አገልግሎት እያገኘ አይደለም። ስለዚህ በሁሉም ያለምንም ገደብ ለሁሉም አካባቢዎች ተደራሽ እንዲሆን በጥናት በምርምር አስደግፈን ለማህበረሰቡ ለማመላከት፣ አጠቃላይ ደግሞ የጤና ተቋማትም ገለልተኛ ሆነው ተገቢውን ስራ እንዲሰሩ ለማስቻል ለማመላከት የተዘጋጀ መድረክ ነው።
በጉባኤው የተገኙት የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን የምርምር ስራዎች በድንገት ለሚከሰቱ ወረርሽኞች ምላሽ ለመስጠት ዋና መፍትሄዎች በመሆናቸው የማይበገር የምርምር ስርዓት በክልሉ መዘርጋት ያስፈልጋል ብለዋል።
የህዝባችንን ጤና እክል የሚገጥሙትን ጉዳዮች ለመከላከል፣ ችግሩም ከደረሰ ለማከምና በእነዚህ በሁለቱ የጤና አካሄዶችና ስርዓቶች ውስጥ ድንገተኛ አደጋዎች ማለትም አሁን የገጠመን አይነት የሰላም፣ የጸጥታ፣ የወረርሽኝና የጎርፍ ችግሮች ከመጡ እነሱን በአጭር ጊዜ መመለስ፣ ፈጣን ምላሽ መስጠት የሚያስችል የአደጋ ምላሽ ስርዓትን መዘርጋትና መመስረት ላይ ያለፈ ስራ ይዘን እየሰራን እንገኛለን።
ሶስተኛው ዓመታዊ ዓለም አቀፍ የጤና የምርምር ጉባኤ ለ3 ቀናት በህብረተሰብ ጤና አደጋዎች ምላሽ አሰጣጥና በምርምር ጉዳዮች ዙሪያ ይካሄዳል።